ትዝታ ዘአራዳ። እንኳን ለታላቁ የህዳሴ ግድብ መመረቂያ ዋዜማ አደረሰን አደረሳችሁ። የዚህን ግድብ ሐሳብ ከመጸነስ ጀምሮ ወደ ተግባር እንዲገባ፣ ዛሬም ባለበት ሁኔታ ተስተካክሎ ተሰርቶ ለዚህ እንዲበቃ አእምሯችሁን፣ ገንዘባችሁን፣ ጉልበታችሁን፣ አካላችሁን፣ ደማችሁን፣ ሕይወታችሁን የከፈላችሁ ሁሉ ክብር ለእናንተ ይሁን። የዛሬም ትዝታችን አባይ ወይም ናይል ስለሚያወዛግባቸው የግብፅና የኢትዮጵያ ግንኙነት ይሆናል። የዛሬ ዋቢ መጽሐፋችን የታላቋ ኢትዮጵያ ዝክረ ታሪክ፣ ያልተነገረው ታሪካችን፣ የማናቀው ማንነታችን ልዑል ዶክተር አስፋወሰን አስራተ ካሳ እንዳተቱት በአንተ አምላክ አያሌው እንዳዘጋጀው የሚል መጽሐፍ ይሆናል። ለመጽሐፉ ባለመብቶች ሁሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። የኢትዮጵያና የግብፅ ግንኙነት እጅግ ጥንታዊና ጥልቅ ነው። በጥንት ዘመን ሁለቱ አገሮች በንግድ የተሳሰሩ ነበሩ። ኢትዮጵያውያንና ግብፃውያን ሁለቱ ቀደምት የአፍሪካ ሕዝቦች እንደመሆናቸው ጥንት ከዛሬው የበለጠ ቁርኝት ነበራቸው። በሥነ ጽሑፍ፣ በአምልኮና በሥነ መንግሥት የሚያገናኟቸው ብዙ ጉዳዮች ነበሯቸው። ብዙ ጊዜም አንዱ በአንዱ ላይ ተነስተው ወረራ አድርገዋል። በ20ኛው መቶ ክፍለ ዘመን ግብፅ በኢትዮጵያ ላይ የሞከረቻቸውን ያልተሳኩ የጉራ እና የጉንዳ ጉንዲን ዘመቻዎች ትተን ወደ ጥንት መዛግብት ስንመለከት ኢትዮጵያ ግብፅን በተለያየ ዘመን እንዳስተዳደረች የታሪክ መዛግብት አስፍረውልን እናገኛለን። በግብፅ ፈርዖኖች ታሪክ ውስጥም የኢትዮጵያውያን ስርወ መንግሥት የሚባል የ25ኛው ስርወ መንግሥት አለ። የታሪክ አባት የሚባለው ሄሮዶተስ በሁለተኛው መጽሐፉ ላይም የግብፅ ካህናትና የነገሥታት ዜና መዋዕሎችን አዋጥተው እያገላበጡ ሲቆጥሩ በአጠቃላይ የ330 ነገሥታትን ስም እንዳገኙና ከእነዚህም ውስጥ 18ቱ ግብፅን ያስተዳደሩ ነገሥታት ኢትዮጵያውያን እንደሆኑ፣ አንደኛዋ ደግሞ ኒጦቅሪስ የምትባል ንግሥት እንደሆነች ጽፏል። 18ቱ ነገሥታት ወንድ ኢትዮጵያውያን ነገሥታት እንደሆኑም መስክሯል። በሌሎች ድርሳናት በግልጽ ሰፍሮልን እንደምናገኘው ሐይቆስ ተብሎ የሚታወቀውና 511 ዓመታትን እንዳስቆጠረ ከሚነገርለት ከአሮጌውና ከመካከለኛው ስርወ መንግሥት በኋላ አዲስ የተባለው 18ኛው ስርወ መንግሥት ተመሠረተ። ይህ የ18ኛው ስርወ መንግሥት የሚጀምረው ከ1575 ቅድመ ልደት ክርስትና ነው። ከ18ኛው እስከ 30ኛው ስርወ መንግሥት ያለው አስተዳደር ከ1575 እስከ 342 ቅድመ ልደት ክርስትና የሚደርስ እንደሆነና የመጨረሻው ንጉሥም ኒቅታምቦ እንደሚባል ያስረዳል። 18ኛው ስርወ መንግሥት ተደራጅቶ የቆየው ለ257 አካባቢ ያህል ዓመታትን 1849 እስከ 1292 ቅድመ ልደት ክርስትና ነበር። ይህ ስርወ መንግሥት ከ257 ዓመታት በኋላ ተንኮታክቶ ወድቋል። ይህን ተከትሎ የግብፅ ስልጣኔና እድገት እንዲሁም ራሷን የማስተዳደር አቅሟ ቀስ በቀስ እየተዳከመ ሄዷል። ከ24ኛው ስርወ መንግሥት ማለቂያ አካባቢ ጀምረው እስከ 26ኛው ስርወ መንግሥት ድረስም ኢትዮጵያውያን ወደ ግብፅ በማቅናት ግብፅን እንደ ሀገራቸው አድርገው አስተዳድረዋል። የ18ኛው ስርወ መንግሥት መስራች አሞሲስ የሚባለው ንጉሥ ሲሆን እርሱም የቴብስ ተወላጅ እንደሆነ ይነገርለታል። ወደ ሥልጣን የመጣውም በ1575 ቅድመ ልደት ክርስትና ነው። በመጽሐፍ ቅዱስ ዮሴፍን የማያውቅ ንጉሥ በግብፅ ተነሣ የተባለና በእስራኤላውያን ላይ ብዝበዛ ያደረሰውም ይህ በ18ኛው ስርወ መንግሥት የነገሰ ፈርዖን እንደሆነ ተጽፏል።
አንዳንዶች ይህ ፈርዖን ለምን ዮሴፍን አላወቀውም የሚለውን ሲመልሱ ከዋናዋ ከተማ በርቀት ከምትገኘው ከቴቢስ የተነሳ ንጉሥ በመሆኑ ነው ይላሉ። ነገር ግን በመጽሐፍ ቅዱስ አስተምህሮ ዮሴፍን የማያውቅ የሚለው የሚፈታው ዮሴፍ ለግብፃውያን ያደረገውን ውለታ የረሳ እየተባለ ነው። እስራኤላውያን በግብፅ በሚኖሩበት ሁሉ የዮሴፍ ውለታ ሲነገር ነበርና። ብዙዎች እንደሚስማሙበት እስራኤላውያን ከግብፅ የወጡት በ1447 ቅድመ ልደት ክርስትና ግድም ነው። ይህ ዘመን የግብፃውያኑ 18ኛው ሥርወ መንግሥት የሚባለው ዘመን ነው። ወዲያውኑ ከእስራኤል ከግብፅ መውጣት በኋላ 18ኛው ሥርወ መንግሥት ሲያበቃለት እንመለከታለን። ይህ ማለት በመጽሐፍ ቅዱስ ሰፍሮ እንደምናገኘው ግብፅ በሚገርም ሁኔታ ከ18ኛው ሥርወ መንግሥት በኋላ እየተዳከመች የመጣችው አመፀኛው ፈርዖንና አብዛኛው የግብፅ ሰራዊት በባሕረ ኤርትራ በሰጠሙና የሀገሪቱ ኃይል በመዳከሙ ነው። የዓለሙ ታሪክና የመጽሐፍ ቅዱስ እውነታ እንዲህ ሲገጣጠሙ በጣም ይደንቃል። እግዚአብሔር ፈርዖንና ሰራዊቱን በኤርትራ ባሕር ካሰጠመ በኋላ ግብፃውያን የሰጣቸው መልካምነታቸው በሁሉም ድርሳናት ለተመሰከረላቸው ለደገኛ ኢትዮጵያውያን ነገሥታት ነው። ኢትዮጵያውያን ግብፅን በተለያየ ዘመን አስተዳድረዋል። በተለይ ከ24ኛው እስከ 26ኛው ሥርወ መንግሥት በግብፅ ላይ ግዛታቸው የጸና ቢሆንም በተለይም 25ኛው ሥርወ መንግሥት በዓለም መዛግብት ሁሉ የጥቁር ፈርዖኖች ሥርወ መንግሥት፣ የኢትዮጵያውያን ሥርወ መንግሥት እንዲሁም የኩሽ ሥርወ መንግሥት እየተባለ ይጠራል። ቻንስለር ዊልያም የሚባል ሊቅ የኢትዮጵያ ማራኪነት እጅግ የሚያስደንቅና ታላቅ ነበር። ይህ የሆነበት ምክንያትም ግብጾች ኢትዮጵያን የሃይማኖታቸው ዋና ምንጭ አድርገው ስለሚቆጥሯትና የአማልክት ምድር አድርገው ይመለከቷት ስለነበረ ብቻ አልነበረም። ይህ የሆነው ኢትዮጵያ በነበራት በማኅበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ሌሎች ወሳኝ ጠቀሜታዎቿም ጭምር ነበር። ኢትዮጵያውያን ነገሥታት ግብፅን ድል አድርገው ሲቆጣጠሩ የግብፅ ፈርዖኖች ሆኑ። በግብፅ ላይ ነግሰው ግን ከዋናዋ አገራቸው ጋር ግብፅን አንድ አድርገው ታላቁን የግዛት ወሰናቸውን አስከብረው በደቡብ በኩል ባለች በዋናዋ እናት አገራቸው የዛሬዋ ኢትዮጵያ ላይ መኖርንና የቀረውን ዘመናቸውን በዚያ ማሳለፍን ቀደምት አባቶቻቸው አጽመ ርስት ባረፈበት በዚያ ማረፍን ይመኙ ነበር። ይህችም ምድራቸው የጥቁር ሕዝቦች ዓለም ዋና ከተማና ገነታቸው የሆነችው ቅድስቲቱ ከተማቸው የምትገኝበት ነበር ብሏል። በዚህ ገለጻ ውስጥ የግብፃውያን የሃይማኖታቸው ምንጭ ኢትዮጵያውያን እንደሆኑ፣ ሀገረ እግዚአብሔር ብለው የሚጠሯትም ኢትዮጵያ መሆኗን እንዲሁም ከፍተኛ የሆነ ፖለቲካዊ፣ ማኅበራዊና ኢኮኖሚያዊ ጠቀሜታ እንደነበራት ገልጧል። ኢትዮጵያውያን ነገሥታት የግብፅ ፈርዖኖች እንደሆኑም አትቷል። እስራኤላውያን ግብፅን ለቀው ከወጡ በኋላ ግብፃውያን ለሺህ ዓመታት ራሳቸውን በራሳቸው አስተዳድረው አያውቁም ነበር። በዚህ የሺህ ዓመት ወረራም ታሪካቸውንና ማንነታቸውን ብቻ ሳይሆን የቆዳ ቀለማቸው ሳይቀር ተቀይሯል። ፈርዖን በኤርትራ ባሕር እንደ ሰጠመ ቦታውን የተቆጣጠሩት ኢትዮጵያውያን ናቸው። ለረጅም ዘመናትም ግብፅን አስተዳድረዋል። ሄሮዶተስ ብዛታቸውን 18 ነገሥታት ያደርጋቸዋል። በ525 ቅድመ ልደት ክርስትና ግብፅ ከኢትዮጵያውያን ቅኝ ግዛት ወደ ፋርሳውያን ቅኝ ተገዥነት ተሻገረች። ከፋርሳውያን ቀጥሎም እንደገና መቄዶናውያን ከ333 ቅድመ ልደት ክርስትና ጀምሮ በታላቁ እስክንድር አማካኝነት ግብፅን ወረው ማስተዳደር ጀመሩ። ከታላቁ እስክንድር ቀጥለው ደግሞ ሮማውያን በጁልየስ ቄሳር እየተመሩ ከ50 ቅድመ ልደት ክርስትና ጀምረው ግብፅን ለረጅም ዘመናት አስተዳድረዋታል። ከሮማውያን ቀጥሎም በሰባተኛው ክፍለ ዘመን አረቦች ወረው ባህሏንም ሃይማኖቷንም ቀያየሩት። እንደገና ኦቶማን ቱርኮች በ16ኛው መቶ ክፍለ ዘመን ግብፅን ከሮማውያን ተቀብለው በቁጥጥራቸው ስር አድርገዋት ኖረዋል። በዚህ አላበቃም። ፈረንሳይ በናፖሊዮን አማካኝነት እንዲሁም እንግሊዛውያን በ19ኛው ክፍለ ዘመን መገባደጃ ላይ አንስተው እስከ 20ኛው መቶ ክፍለ ዘመን አጋማሽ ድረስ ገዝተዋታል። በዚህ ረጅም የቅኝ ተገዥነት ዘመን ግብፅ ከጥንት ጀምራ ይዛ ያሳለፈችው አፍሪካዊ ማንነት የሌላት አገር ሆናለች። አብዛኛዎቹ ፒራሚዶቿም በጥቋቁር ፈርዖኖች የተገነቡ የኢትዮጵያውያን የአእምሮ ውጤቶች እንደሆኑ ብዙ ታሪክ አጥኚዎች የሚስማሙበት ነው። አንዳንዱ ሰው የግብፅን ፒራሚዶች የገነቧቸው ኢትዮጵያውያን ከሆኑ ለምን ስሞቻቸው በቦታው አልተገኘም ይላሉ። ቻንስለር ዊልያም ይህ የሆነበትን ምክንያት ሲናገር ወደ አገራቸው የተመለሱት ግብፃውያን በወቅቱ አገልግሎት ሲሰጡ የነበሩ ብዙ የተዋቡና እንዲሁም የፈራረሱ ቤተ መቅደሶችን አግኝተዋል። በቤተ መቅደሶችና ሐውልቶች ላይ የተጻፉ ሁሉም የኢትዮጵያ ጽሑፎች ተሰርዘው በግብፃውያን ጽሑፎች እንዲተኩም አድርገዋል። ሊለወጡ የማይችሉና የግብፃውያን ሥራ ተደርገው ሊቀየሩ የማይችሉትን አስደናቂ የሆኑ የአፍሪካውያን የሥራ ውጤቶች ደግሞ ሙሉ በሙሉ እንዲወድሙ አድርገዋል። ይህ የተደረገውም አገራዊ አንድነትን ለማጎልበት በሚል እሳቤ ነው። በእርግጥ በግብፅ የሚገኙ የኢትዮጵያውያን ጽሑፎች በግብፅ ላይ ያስመዘገቡትን ድል የሚገልጡ ነበሩ። ይህን የኢትዮጵያውያን አሻራ የነበረበትን ቅርስ የማውደም ሥራ አረቦች ዘግየት ብለው በላቀ ሁኔታ አጠናቀውታል በማለት ምላሹን ጽፏል ይላል የታላቋ ኢትዮጵያ ዝክረ ታሪክ መጽሐፍ። ድርሳናት በ950 ቅድመ ልደት ክርስትና አካባቢ ኩሻውያን ኢትዮጵያውያን አስረቅህማን በሚባለው መሪ እየታገዙ ወደ ሰሜን ለመስፋፋት በመመኘት ግብፅን ማጥቃት እንደጀመሩ አሳምረው ከትበው ይዘዋል። ይህ ማጥቃት የጀመሩበት ነው። እንዲሁም 800 ቅድመ ልደት ክርስትና አካባቢ ኩሻውያን ወይም ኢትዮጵያውያን በሰሜን አቅጣጫ ወደ ደካማዋና ወደ ተከፋፈለችው ግብፅ ተስፋፉ የሚል ተጽፏል። ይህ ከማጥቃት አልፈው ይዞታቸውን እያስፋፉ እንደሄዱ የሚያስረዳ ነው። ከ790 እስከ 760 ቅድመ ልደት ክርስትና ምናልባትም በግብፅ የ25ኛው ስርወ መንግሥት መስራች ሊሆን ይችላል ተብሎ የሚታወቀው አልአራ የተባለው የኩሽ ፈርዖን የአባይ ተፋሰስን በሙሉ አዋህዶ እንደገዛ ተጽፏል። የታሪክ አባት እየተባለ የሚጠራው ሄሮዶተስም ኢትዮጵያውያን ግብፅን ለ50 ዓመታት ማስተዳደራቸውን ጽፏል። ይህ በ25ኛው ስርወ መንግሥት ከሆነ ብቻ ነው እንጂ ኢትዮጵያውያን ግብፅን ያስተዳደሩት ለረጅም ዘመናት ነው። ቢያንስ በ24ኛው ስርወ መንግሥት ካስተዳደረው ንጉሥ ብንጀምር እንኳ እስከ 25ኛው ስርወ መንግሥት ከ747 እስከ 664 ቅድመ ልደት ክርስትና 86 ዓመታትን እናገኛለን። ይህ በ24ኛውና 25ኛው ስርወ መንግሥታት ብቻ ነው። ኢትዮጵያውያን ያስተዳደሩት የ25ኛው በግብፅ የኢትዮጵያን ስርወ መንግሥት ከመጀመሩ በፊት ግብፃውያንን ያሸነፋቸውና 25ኛው ስርወ መንግሥት በኢትዮጵያውያን ቁጥጥር ስር እንዲውል ያደረገው የሳባካ ወንድም ጲያንኬ ነው። እርሱም እስከ ላይኛው ግብፅ ድረስ ዘምቶ ግብፃዊውን ንጉሥ ካሸነፈ በኋላ ሀገሪቱን ሙሉ በሙሉ በቁጥጥሩ ስር አድርጎ አስተዳድሯል። የዚህ ንጉሥ ታሪክና ጀግንነት የግብፅን ንጉሥ አሸንፎ ሀገሪቱን ማስተዳደሩም የግብፅ ሱዳኖች በተሰኘ መጽሐፍ ውስጥ ጲያንኬ የግብፅ ንጉሥ በሚለው አምድ ስር በዝርዝር ተጽፎ ይገኛል። ይህ ጲያንኬ ከ747 እስከ 716 ቅድመ ልደት ክርስትና ለ31 ዓመታት ግብፅን እንዳስተዳደረ መዛግብት ይናገራሉ። ሌሎች ድርሳናትም ጲያንኬ የተባለው ኢትዮጵያዊ ንጉሥ ቴቤስ የኩሽ ኢትዮጵያ ግዛት እንደሆነች እንዳወጀና የተከበረ የፈረስ ጉግስ የሚወድ ሀገርን ከመከፋፈል የሚታደግ እየተባለ ይጠራ እንደነበረም ጽፏል። ኦስርቆን አራተኛ የተባለውን የግብፃውያን መሪ ያሸነፈና የአባይ ተፋሰስን አንድ አድርጎ ያዋሃደ መሪም ተብሏል። ታላቁ ጲያንኬ በ765 ቅድመ ልደት ክርስትና ግብፅን ሙሉ በሙሉ እንደተቆጣጠራትም ተጽፏል። ከ760 እስከ 656 ቅድመ ልደት ክርስትና የነበረው የኢትዮጵያውያን ወይም 25ኛው የኑቢያውያን ሥርወ መንግሥት በሚባለው ስር ግብፅን ሙሉ በሙሉ በኢትዮጵያውያን ስር ሆና የተዋሃደችበት እንደሆነ ተጽፏል። ይህ ሁሉ የሚያስረዳን ኢትዮጵያ ለብዙ መቶ ዓመታት ግብፅን በከፊልም በሙሉም ስታስተዳድር መኖሯን ነው። የኢትዮጵያውያን ዘመን በግብፅ የሚጀምረው ከ25ኛው ሥርወ መንግሥት ቀደም ብሎ መሆኑ ግልጽ ሊሆን ይገባል። ታዋቂው ታሪክ ጸሐፊ ዲዮድሩስ ዘሲስሌም በትክክለኛው የካህናቱ ዜና መዋዕሎች ላይ ቴቤስና በአጠቃላይ የላይኛው ግብፅ ከተሞች የኢትዮጵያዊቷ መሮዌ ቅኝ ተገዢዎች እየተባሉ ተጠርተዋል በማለት የኢትዮጵያውያን ተጽዕኖ በግብፃውያን ላይ ሰፋ ያለና መንፈሳዊ በሚሏቸው መዛግብት ሳይቀር ግብፅ የኢትዮጵያ ቅኝ ተገዢ እንደነበረች እንደተመዘገበ አስፍሯል። ፍሎራ ሾውም የጥቁሮች ምድር ኢትዮጵያ እጅግ ኃያል አገር ነበረች። የግብፅን ደቡባዊና ምዕራባዊ ክፍላት እስከ መውረርና በእነርሱም ላይ እጅግ ታላቅ የሆነ ግንብን እስከ መገንባት ደርሳ ነበር። ይህ የግንብ አጥር ከአቢሲኒያ እስከ ኑቢያ እንዲሁም ኑቢያንም አልፎ እስከ ኦሲስ ድረስ ይደርስ ነበር። ይህን ግንብ ያስገነባችውም ዳሎቃ የተባለች ንግሥት ናት የሚል ታሪክ ጽፏል። ይህ ግንብ መኖሩ በሌሎችም ብዙ የታሪክ ድርሳናት የተገለጸ ነው። እግረ መንገዳችንንም ኢትዮጵያ ኑቢያንም እንደምትጨምር ልብ እንበል። በግብፅ እስከ ዛሬም የግብፅ ሱዳኖች የሚባሉ ጤም ያለ የቆዳ ቀለም ያላቸው ኢትዮጵያውያን ናቸው። የግብፅ ሱዳኖች ወይም የግብፅ ጥቁሮች እያሉ የሚጠሯቸውም በግብፅ የሚኖሩ የአረብ ሳይሆን የኢትዮጵያ ወይም የአፍሪካ የዘር ግንድ ያላቸውን ሕዝቦች ስለሆኑ ነው። አፍሪካኑስንና አውሳቢዮስን የመሳሰሉ የታሪክ ሊቃውንት እንደሚስማሙበት ከ712 እስከ 668 ቅድመ ልደት ክርስትና ግብፅን ያስተዳደሩ የ25ኛውን ሥርወ መንግሥት መሪዎች ሦስት ኢትዮጵያውያን ነገሥታት ስማቸው የመጀመሪያው ሳባኮን ሰባካ ነው። ሰባካ ቦጭጮሪስ የተባለውን የግብፅን ፈርዖን ካሸነፈ በኋላ ለ12 ዓመታት ግብፅን ያስተዳደረ እንደሆነ ተጽፏል። ከሳባኮ በመቀጠል ደግሞ ልጁ ሰቢኮስ ሳባተካ እንደ አባቱ ለ12 ዓመታት ግብፅን አስተዳድሯል። እዚህ ላይ የእነዚህ ነገሥታት ስም ሳባ ከሚለው ስም ጋር እጅግ የተቀራረበ እንደሆነ ልብ ይበሉ። ንግሥት ሳባ ኢትዮጵያዊት አይደለችም የሚለውን ሐሰተኛ ትርክት ራሱን ችሎ የሚሞግት ነውና። ከእርሱ በኋላም በመጽሐፍ ቅዱስ ታሪኩ ተጠቅሶ የምናገኘው ቲርሃቅ ግብፅን ለ20 ዓመት አስተዳድሯል። በአጠቃላይ ሦስቱ የኢትዮጵያ ነገሥታት ግብፅን ለ44 ተከታታይ ዓመታት አስተዳድረዋል። በ26ኛው ሥርወ መንግሥት የመጀመሪያ ላይም ለ12 ዓመታት ያስተዳደረ አመሪስ ታንታሞ የተባለው ኢትዮጵያዊ ንጉሥ እንደሆነ የሚናገሩ አንዳንድ መዛግብት አሉ። መምኖን የተባለው የኢትዮጵያ ንጉሥም ግብፅን እንዳስተዳደረ ተጽፏል። ይህ ንጉሥ እጅግ ጠንካራ ከመሆኑ የተነሳ ሶርያን ሳይቀር በቁጥጥሩ ስር አድርጎ እንደነበረ መዛግብት ይናገራሉ። እስከ ሩቅ ምስራቅ ያስተዳድር ስለነበረም የሩቅ ምስራቅንና አፍሪካውያን ኢትዮጵያውያንን አንድ አድርጎ ያስተዳደረና ያዋሃደ ንጉሥ በመባልም ይታወቃል። ራሱ ያስገነባቸው ቤተ መሞንያ የተሰኙ ቤተ መንግሥቶች በግብፅና በሱሳ እንደሚገኙና በተለይ በኢትዮጵያዊት መሮዌ በስሙ የሚጠራ አንድ ነገድ እንዳለ፣ ኢትዮጵያንና ግብፅን አዋህዶ የገዛ ታላቅ ንጉሥ እንደሆነም ይነገርለታል። ይህም ግብፅ ለብዙ መቶ ዓመታት የኢትዮጵያ ቅኝ ተገዢ እንደነበረች የሚያስረዳ ነው። የንጉሥ ሞምኖን ታሪክ ከናምሩድ ታሪክ ጋር ይመሳሰላል። ከናምሩድ ቀጥሎ ከሩቅ ምስራቅ እስከ አፍሪካ ያለውን ዓለም ማስተዳደር የቻለ ንጉሥ እንደሆነም ተጽፏል። ይህ መምኖን በኋላ ግሪኮች አምላክ ነው ብለው አምልከውታል ይላል የታላቋ ኢትዮጵያ ዝክረ ታሪክ መጽሐፍ። ሌላው ኢትዮጵያውያኑ ነገሥታት ግብፅን ያስተዳደሩበት ዘመን ግብፅ በራሷ በግብፃውያን ፈርዖኖች ስትሰቃይበት ከነበረችበት መከራ ያረፈችበትና አይታው የማታውቀውን ሰላም ያገኘችበት ዘመን ነበር። በዚህም በተለይ ሳባኮ የተባለው ኢትዮጵያዊ ንጉሥ ታሪኩን በሚያውቁት ዘንድ፣ በተለይ በታሪክ ምሁራኑ ዘንድ ስለ ቅንነቱና መልካም አስተዳደሩ እስከ ዛሬም ድረስ በየመጻሕፍቱ ታላቅ አክብሮትና ሙገሳ ይደረግለታል። በግብፅ የተጻፈ ታሪክም የኢትዮጵያዊውን ንጉሥ ፍትሐዊነትና ርኅራዬ ቃል በቃል ሳባኮ በግብፅ አገር ላይ ለ50 ዓመታት ነገሠ፣ ሰውን የሚወድና በአመፃ የሚፈስ ደምንም የሚቃወምም ሆነ። በሕይወት እንዲኖር እንጂ በግብፅ ምድር ማንኛውም ወንጀለኛ እንዳይገደልና እንዳይሰቃይ ሕግን አወጣ በማለት አስቀምጦልናል። ነገር ግን ሳባኮ ማንኛውም ወንጀለኛ እንዳይገደል ሲል ያለ ቅጣት አይደለም። አንዳንዱ መሬትን በመደልደል ግብፅን በውሃ እንዳትጥለቀለቅ ከፍ ያደርግ ዘንድ የሥራ ቅጣት ይሰጠው ነበር። ለሌቦች የተሰጠው ቅጣት ግን እጅግ የሚያስደንቅና የሚገርም ነበር። ሳባኮ ሞት የሚገባቸውን ሌቦች እንኳ እንዲሞቱ አይፈርድባቸውም ነበር። በመልቀቅም ደግሞ እንዲሰርቁ አላደረገም። ታዲያ ያደረገው ምንድን ነው የሚለውን ብንመለከት በመላዋ ግብፅ ያሉ በሌብነት ወንጀል የተከሰሱ ሌቦችን ሰብስቦ ጉዳያቸውን በፍትሐዊነት ካጣራ በኋላ ጥፋተኛ ሆነው የተገኙትን እያንዳንዳቸውን አፍንጫቸውን እየፎነነ በግብፅና በሶሪያ መካከል ላይ በሚገኝ በረሃማ ቦታ ላይ ራይኖ ኮሉራ ወይም አፍንጫ ፎናና የሌቦች ምድር የተሰኘችውን ከተማ መስርቶ ከሕዝብ ተለይተው በዚያ እንዲኖሩ አድርጓቸዋል። ይህን ታሪክ ስትራቦም ዲዮድሮስም በሰፊው ዘግበውታል። ሳባኮ የሌቦችን አፍንጫ የፎነናቸው ሌባ አመሉ ክፉ ነውና እንደገና ወደ ቀደመ የሰርቆ አመላቸው ተመልሰው መስረቅ ቢፈልጉ ሕዝቡ በቀላሉ እንዲለያቸው ነው። እነዚህ ሌቦች እንዲኖሩ ከተፈቀደላቸው ቦታ አምልጠው ወደ ሕዝቡ ቢቀላቀሉ በፎናናቸው አማካኝነት ሌብነታቸውን ሕዝቡ በቀላሉ ያውቃቸዋልና ያጋልጣቸው ነበር። የሚገርመው ደግሞ ምልክቱን በፍጹም ሊደብቁት በማይችሉበት ቦታ መሃል ፊታቸው ላይ ማድረጉ ነው። ግብፃውያን ለኢትዮጵያውያን ነገሥታት ያላቸውን አመኔታና የነገሥታቱን ፍትሐዊነት የሚናገር ታሪክ ጽፎ የምናገኘው የታሪክ አባት የተባለው ሄሮዶተስ ነው። ሄሮዶተስ ከ200,000 በላይ የሆኑ ግብፃውያን ንጉሣቸው ጭቆና ሲያደርስባቸው ወደ ኢትዮጵያዊው ንጉሥ ሸሽተው እንደመጡና የራሳቸው የሆነ አገር እንደተሰጣቸው ጽፏል። የተሰጣቸው አገር ግን የትኛው እንደሆነ ማወቅ አይቻልም። በእርግጠኝነት የዛሬዋ ኢትዮጵያ ውስጥ እንዳልሆነ ግን መናገር ይቻላል። እንደሚታወቀው በወቅቱ የኢትዮጵያ ግዛት አጠቃላይ ሱዳንና ኑቢያን እንዲሁም ሌሎችን የአፍሪካ አካባቢዎች የሚያጠቃልል ነበር። እነዚህ በአንዱ የንጉሥ ግዛት ስር የሚኖሩ ሕዝቦች ለንጉሡ አንታዘዝም፣ አንገብርም የሚሉ ስለነበሩ ኢትዮጵያዊው ንጉሥ እነዚህን አገራቸውን ትተው ወደ ግዛቱ የመጡ ግብፃውያንን ያሰፈራቸው በእነዚህ አመፀኛ ሕዝቦች አገር ነው። አለቃ ታዬ ገብረ ማርያም በኢትዮጵያ ሕዝብ ታሪክ በተሰኘ መጽሐፋቸው ስለ እነዚህ ሕዝቦች ሲናገሩ ነገደ ስማክህ በ4873 ዓመተ ዓለም በ620 ዓመት ከልደት በፊት ከጥሳሜቲክ አንደኛ ፈርዖን ከግብፁ ንጉሥ ተጣልተው 240,000 ሰራዊት ከምስር ንጉሥ ከርተው ወደ ኢትዮጵያ መጥተው ለያኒኪያ አራተኛ ለኢትዮጵያ ንጉሥ ገቡ። እርሱም በናኦታን ሳለ ያላሰባቸውን ረዳቶች ስላገኘ በደስታ ተቀበላቸው። ከደስታውም ብዛት የተነሣ ፈጥኖ ደስ የሚያሰኝ አገር ሰጣቸው። ለእርሱም ጠላቶቹ ይዘውት የነበረውን አሎ በምዕራብ የነበረውን ሀገር እንዲያቀኑለት ፈቀደላቸው። በዚህ አገር ያለ ሕዝብ በአክሱም ዘመን ያለ ጥርጥር መንበሩን ትቶ ነበርና ነገደ ስማክህ ሁነው በኢትዮጵያ ቀሩ ብለዋል። አለቃ በመጽሐፋቸው ካሰፈሩት ብዙ ማስረጃ የሌለው ታሪክ አንድ ፍንጭ የሚገኝለት ይህ ሄሮዶቶስ የመዘገበው ታሪክ ነው። የበረራ መጽሐፍ አዘጋጅ ዶክተር ሀብታሙ መንግስቴ ግን ታየ የነገደ ስማክህ የሚለውን ከየት እንዳገኘው አይታወቅም፣ ነገደ ኦሪትም ሆነ ነገደ ስማክህ የጸሐፊው የአእምሮ ውጤቶች ናቸው ሲል አለቃን ተችቷቸዋል። እውነት ነው። የአለቃ ታየ መጽሐፍ አብዛኛው ማስረጃ የለውም። ይህን ታሪክ ግን ቃል በቃል የወሰዱት ከሄሮዶቶስ ነው።
ስለሆነም ስራቸው ሙሉ በሙሉ ተራ ልቦለድ ነው ብሎ መኮንኑ መልካም አይመስልም። ቢያንስ በትክክል የጻፉትን ማመንና ማመስገን ይገባል። ትችታችን ድፍን ሳይሆን እያንዳንዱን ጉዳይ እየለየን መሆን አለበት። እርግጥ አለቃ በዚህ መጽሐፍ አዘጋጅም ከትችት አያልፉም። በነገደ አስማክህ ጉዳይም ትረካቸው ፈር ይሰጣልና። አለቃ ታዬ እነዚህን ነገደ ስማክህ የሚሏቸውን ግብፃውያን ከዛሬዎቹ የኢትዮጵያ ነገዶች አንደኞቹ አድርገው ቆጥሯቸዋል። ይህ ግን መሆን አልነበረበትም። በመጀመሪያ ሄሮዶቶስ የሚነግረን ስላመጹ ግብፃውያን እንጂ ወደ ኢትዮጵያ ስለገባ አንድ ነገድ አይደለም። ስለዚህ አለቃ ነገዶች የሚለውን ወታደሮች ቢሉት መልካም ነበር። ነገር ግን በኢትዮጵያ ምድር አሰፈራቸው የሚለውን ብቻ ይዘው የጥንቱን የኢትዮጵያ ግዛት ስፋት ባለመረዳት እነዚህን ሕዝቦች በዛሬዋ ኢትዮጵያ ውስጥ የኖሩ አድርገው በስህተት እንዲያስቡ ተገደዋል። በመሠረታዊ እውነትነት ከጦርነት ሸሽተው ከለላ ሽተው የመጡት የግብፅ አማጺ ወታደሮች ከኢትዮጵያ ቀደምት ነገዶች ገብተው የሚቆጠሩ አይደሉም። ንጉሡ ያወረሷቸው አገርም ክፉ እያደረጉ ባስቸገሩት ከዛሬዋ ኢትዮጵያ ውጪ ባሉ ሕዝቦች ላይ ነው። ይህም ሱዳን ውስጥ ያለ ምድር እንጂ የዛሬዋ ኢትዮጵያ ውስጥ አይደለም። እንደሚታወቀው የጥንቱ የኢትዮጵያ ግዛት መላው ሱዳንን ያጠቃልል ነበር። እነዚህ በግብፁ ንጉሣቸው ላይ አምፀው ወደ ኢትዮጵያ የመጡ ወታደሮች የሰፈሩት በሱዳን የዛሬዋ ገዚራ እንደሆነ አርኪኦሎጂስቶች በተረጋገጠ ጥናታቸው መስክረዋል። ኢትዮጵያውያን ለረጅም ዓመታት በግብፅ ላይ ከነበራቸው የአስተዳደር የበላይነት የገረሰሳቸው በ661 ቅድመ ልደት ክርስትና የነገሰው አሹር ባኒፓል የተባለው ንጉሥ ግብፅን ወሮ የኢትዮጵያውያን ግዛት የነበረችውን ከተማ ቴቤስን በመንጠቁ እንደሆነ ታሪኮች ያመለክታሉ። ይህ ዘመን የጥቁር ፈርዖኖች የኢትዮጵያውያን እንዲሁም የኑቢያውያን 25ኛው ሥርወ መንግሥት የተባለው የተቀለበሰበት ነው ይላል በልዑል ዶክተር አስፋወሰን አስራተ ካሳና በአንተ አምላክ አያሌው የተዘጋጀው የታላቋ ኢትዮጵያ ዝክረ ታሪክ መጽሐፍ።